ስለ ጸነሽ ደስ ብሎኛል።
አስመሳይ! ለአንድ ሰው ትንፍሽ እላለሁ ብትይ እንጣላለን። ዋጋሽን ሳልሰጥሽ መቼም ይቅር አልልሽም። እሺ፣ ለአባትሽ ሁሉም ነገር ነግሬ ራሱ ዋጋሽን ይሰጥሽ ነው።
ማኪ፣ ማኪ፣ ወይኔ ጉዴ ፈላ። አቤል ምን ሆነህ ነው?
ሆን ብለሽ ነው እንደዚህ ያደረግሽው አይደለ? አንቺ ውሻ!
ምን እያልክ ነው? ቆይ ተረጋጋ።
በጣም መጥፎ ሴት ነሽ። ይህንን ከአንቺ ፈጽሞ አልጠብቅም።
አቤል፣ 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 እኔ ምንም አላደረኩትም። አቤል፣ አባዬ ተኝቷል።
ትሁት፣ እኔ ማኪ ማግባት አልፈልግም።
አቤል ተው፣ አባዬ ከተነሳ ይሰማናል።
እኔ ያለ አንቺ መኖር አልችልም። በቃ እኔ ማኪን አልወዳትም። በቃ ተረጂኝ።
ስንት ነገር ተነጋግረን አቤል፣ ስንት ነገር አውርተን፣ አንተ ራስህ እኮ ነህ ነገሩን በሙሉ ቃል እንዳልገባህልኝ አድርጋ ያፈረስከው።
ይቅርታ አድርጊልኝ ትሁት፣ ግን በቃ እኔ ማኪን አግብቼ ከምኖር ሞቴን እመርጣለሁ።
ጠንካራ መሆን አለብህ አቤል። እኔ ከቀለበት በኋላ እዚህ ብዙም ስለማልቆይ ያን ያህል አይከብድህም።
ቆይ ትችያለሽ ትሁት? አንቺ ያለ እኔ መኖር ትችያለሽ?
አቤል፣ ይህ ግዴታ ማድረግ ያለብን ነገር ነው። ደግሞ አባዬ ከእንቅልፉ ከነቃ ሌላ ነገር ነው የሚፈጠረው።
አቤሌ የኔ ፍቅር አምሮብኛል።
አዎ አምሮብሻል።
ታውቃለህ ግን ቆንጆ የሚስት እኮ ነው ያለችህ።
ተይ ማኪ፣ አድናቆቱን እንኳን ለእኔ ተይው።
አድናቆቱንማ ከአንተ ስላልሰማው ነዋ።
ይሁና፣ ምን አለ እንደ አንቺ ደስተኛ ብሆን።
ታዲያ ደስተኛ አይደለም እንዴ አቤል?
አይ ማለት የአንቺ ደስታ ያስቀናል።
እኔማ እንዴት ደስተኛ አልሆንም? አንተን የመሰለ ሰው አግኝቻለሁ።
ቀለበት ልባችን ያሳስረዋል ብለሽ አስቢያለሽ ማኪ?
ምን ማለት ነው ይሄ ደግሞ? እንዴት አያስተሳስረንም ብለህ አሰብክ? አንዴ ቀለበት እንሰር እንጂ ሁሉም ነገር ሳናውቀው መስመር ይዝልናል። አትጠራጠር አቤል።
እስቲ የኔና አንቺ መጨረሻ እናያለን።
ገና ከመጀመራችን ለምንድን ነው መጨረሻሽን ማየት የፈለግከው አቤል?
አላውቅም ማኪ፣ ግን እስቲ የሆነ ነገር ልጠይቅሽ። እኔ ለአንቺ የምመጥንሽ ይመስልሻል?
ማለት አልገባኝም።
ለአንቺ ባል መሆን የምችል አይነት ሰው መስልሻለሁ?
አዋ በደንብ የምንመጣጠን ሰዎች ነን። አንተ የተፈጠርከው ለእኔ፣ እኔ ደግሞ የተፈጠርኩት ለአንተ። ስለዚህ አትፍራ።
እንዴ እንዴ እንዴ! እንኳን ደስ አለሽ!
እንኳን አብሮ ደስ አለን።
እንኳን ደስ አለሽ! እንኳን ደስ አለሽ!
እንኳን አብሮ ደስ አለን።
አዎ መቼም ለእናት የልጅን ደስታ ከማየት በላይ የሚያስደስት ነገር የለም።
አዎ፣ እንኳን አብሮ ደስ
እንኳን ደስ አለሽ።
አመሰግናለሁ። ተመስገን ነው፣ ተመስገን ነው። ሌላ ምን ይባላል? አቤልና ማኪ ጥሩ ልጆች ናቸው። እንግዲህ እግዚአብሔር ትዳራቸውን ይባርክላቸው።
አሜን።
ሌላ ምን እላለሁ?
አሜን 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 አሜን። እውነትሽን ነው፣ እውነትሽን ነው። ይኸውልሽ አንቺ በጣም የተባረክሽ እናት ነሽ። ያለ አባት ልጅን አሳድጎ እዚህ ማድረስ በጣም ከባድ ነገር ነው። የእውነቴን ነው የምልሽ። በጣም ጥሩና ጠንካራ እናት ነሽ። በጣም
አመሰግናለሁ የትሁት አባት።
ያው ካሁን በኋላ እኛም ቤተሰብ ነን። ያው ትሁቴንም ስንድራት ያው ትመጫለሽ አይደል?
እንዴ ትሁትን ለመዳር ወሰኑ በቃ?
አዎ አዎ፣ ድራታለሁ። አለበለዚያ ምትኩ አጉል ያደርገኛል። ልጄን ለእሱ ድሬ መገላገል አለብኝ።
እውነት ነው፣ ቃል ትልቅ ነገር ነው። ነገር ግን ልጅቷ የምትጎዳ ከሆነ ቃልህን ታጥፋለህ። ከልጅ በላይ ምን ነገር አለና ነው።
ኧረ አይሆንም እንዴ! ይህን ሁሉ ጊዜ ተሞኝቻለሁ። ልጄንም በጣም ሳሰቃያት ነበር።
ትሁት ምን አለች ግን?
እሷማ ከኔ ሀሳብ መች ትወጣና እንጂ እንደው ዛሬ እኮ እቃችንን ሸክፈን ዛሬ ልንወጣ ነበር።
አሀ፣ የአቤሌን ቀለበት ሳትውሉ እንዴት ሆኖ?
አይ እንደ እኛ መመቻወቅን እኛማ ሳናቅ ልንሄድ ነበር። አቤል ድንገት መጥቶ እኮ ነው ዛሬ ቀለበቴ ነው ሲለን እኮ ነው ድንግጥ ብለን የሁለት ሆቴም ነገርኳት። ይኸው ቀረን እንግዲህ።
አረ እንኳን ቆያችሁ። እናንተ እኮ ካሁን በኋላ ቤተሰብ ናችሁ። እንጠያየቃለን እንጂ ደግሞ አንለያይም።
እሱስ ልክ ነሽ። በትሁት የተነሳ ጥሩ ቤተሰብ ተዋውቄያለሁ። ቆይ እኔ የምልሽ፣ ቆይ ማኪና አቤል ተዋደው ነው የሚጋቡት ወይስ ማለት ለእናንተ ቃል ብለው ነው ማለት ወይስ ምንድን ነው? እንዴት ነው ግን የሚጋቡት?
መጀመሪያ እኛ ነበርን በግድ እንዲግባቡ ያደረግናቸው። በኋላ ግን እየቆዩ እየቆዩ ሲመጡ እራሳቸው እየተግባቡ መጡ።
አሃ፣ አዎ፣ ስለዚህ ከልጅነታቸው ጀምረው አንዳቸው ለአንዳቸው ፍቅር ስላላቸው እንጂ ለቃል ብለው አይደለም የሚጋቡት ማለት ነው።
ኧረ በፍጹም እንደዚህስ አይደለም እንዴ። ማኪ ልጅ አቤልን እንዴት እንደምትሳሳለት አላዩም እንዴ?
እሱስ እንደዛ ነው፣ እሱስ እንደዛ ነው። ግን እንደው የአቤልን ፊት ሳየው እንደው በማግባቱም እንጃ የተደሰተ ደስተኛ ፊት ነገር ያየሁ አልመሰለኝም ብዬ እኮ ነው።
ኧረ ተው የትሁት አባት፣ ልጆቹን ያላሰቡትን ነገር አያሳስቧቸው። ወደውና ፈቅደው እስከተጋቡ ድረስ እንደዚህ አይባልም። ደግሞም በግዴታ የሆነባቸው ነገር አንድም ነገር የለም። ግዴታ የለባቸውም። ስለዚህ እነሱ ራሳቸው ናቸው ቀን ቆርጠው ለዚህ ቀን ያሉት እና እንደዚህ አይባልም እባክዎት።
ትሁቴ።
አቤት አቤል።
ትሁቴ በቃ እኔ አልቻልኩም። ሁሉ ነገር ከዚህ በላይ በጣም ከብዶኛል፣ በጣም ሰልችቶኛል።
ዛሬ እኮ ቀለበት የምታደርግበት ቀን ነው አቤል። እንዴት በዛሬው ቀን ይደብራል? ዛሬ እኮ ደስ ሊል ነው የሚገባው። የህይወትህ አዲስ ምዕራፍ የምትጀምርበት ቀን ነው።
አይደል? እኔ አንቺ የሌለሽበት ደስተኛ ሆኜ የምገኝ ይመስልሻል? እኔ እኮ ያለ አንቺ ባዶ ነኝ።
እንደሱ አትበል አቤል። የኔና ያንተ መንገድ በጣም የተለያየ ነው። በፍጹም በአንድ አይነት መንገድ ልንጓዝ አንችልም።
No, no፣ እሱን ማመን አልፈልግም። በቃ ሁሌም አብረሽኝ እንድትሆኝ ነው የምፈልገው።
አቤል፣ የማይሆን ነገር አትመኝ።
እንደው የኔ ልጅ አንቺና አቤል ቀለበት ስለምታደርጉ በጣም ደስ ብሎኛል። አንቺ በጣም ጥሩ ሴት ነሽ። ለአቤል የምትመቺ ሚስት እንደሆነ አልጠራጠርም። ግን
ግን ምን ጋሼ?
አቤል ግን ያፈቅርሻል?
ማለት ምን ጥያቄ አለው? ባያፈቅረኝ ኖሮ እንዴት ሚስት ሆናለሁ?
ድንገት ብዬ ነው ይኸውልሽ፣ በመሀላችሁ ቃል ስላለ ማጣራቱ ይሻላል ብዬ ነው። ካጠፋው ይቅርታ።
አረ ችግር የለውም ጋሼ፣ ስለሱ አያስቡ።
ማሚ፣ ወይ ምን እየሰራሽ ነው?
አንዳንድ ነገሮች እኮ ላግዝሽ ብዬ ነው። ስራ ይበዛብሻል አይደለ?
አረ አልበዛብኝም፣ ችግር የለውም። ሁሉንም ነገር እኔ እሰራዋለሁ።
ይኸውልሽ ትሁትዬ፣ እስከ ዛሬ ድረስ ብዙ ነገር በድዬሻለሁ፣ ብዙ ሳላቅ። ያው ትረጅኛለሽ፣ መቼም እናት ነኝ። ይቅር በይኝ እሺ።
ችግር የለውም አታስቢ እማዬ፣ እኔ አልተቀየምኩሽም።
ለዚህ እኮ ነው የምወድሽ። አባትሽ ስለ አንቺ ብዙ ነገር ነግሮኛል።
ለምትኩ ሊድረኝ እንደሆነ ሰማሽ?
አዎ ሰምቻለሁ። አሁን አንቺ ብልህ ሴት መሆን አለብሽ።
ምትኩ እኮ በጣም አደገኛ፣ በጉልበቱ የሚመካና የሚያስብ ሰው ነው። እኔ እንዴት ነው ከእሱ ጋር አንድ ቤት ውስጥ የምኖረው?
አትሸወጂ ልጄ፣ ሴት ልጅ ብልሃተኛ ናት። አንቺ ደግሞ እንዴት አድርገሽ ምትኩ መያዝ እንዳለብሽ ታውቂያለሽ።
እንደዛ ነው ብለሽ ነው? ብቻ እኔ ግራ ገብቶኛል። እስቲ ጸሎት አድርጊልኝ እማዬ።
አትፍሪ የኔ ልጅ፣ ሁሉ ነገር በጊዜው ይስተካከላል። ለጊዜው ግን የምትፈልጊው ነገር ካለ ጠይቂኝ፣ እረዳሻለሁ።
እሺ እማዬ፣ በጣም አመሰግናለሁ።
እሺ።
Hello። ቆይ አንተ ለምን ደግሞ አትረዳኝ? ከአቤል ጋር ቀለበት ላስር ነው አልኩ። በቃ ተወኝ በቃ። ኡፍ። እኔ እናንተ መግባባት ስለማንችል ስልኩን ዘጋው ነው። አቤል።
ከማን ጋር ነው የምታወሪው?
ጆኒ ነው። እንዴት እኛ ሳንኖር ቀለበት ታደርጊያለሽ ብሎኝ እኮ።
ታዲያ በትክክል አታወሪም እንዴ? ምን የስነ ስርዓት ነው?
እኔ ጋር አንተ ጋር ቀለበት ከማሰር ወደ ኋላ የሚጎትተኝን ሰው ማስተናገድ አልፈልግማ።
ቢሆንም ለቤተሰቦቻችን ብለን አይደል አንድ ላይ የምንሆነው?
እኔ ለእነሱ ብዬ ሳይሆን አንተን ስለምወድ ነው።
እሺ።
እሺ ምን አንተ አትወደኝም?
እወድሻለሁ። ትሁት።
ትሁቴ ምን ፈልገሽ ነው?
አይ ምንም፣ ያው እኔማ አልጋውን ላነጥፍ ነበር የመጣሁት፣ ግን ሳያችሁ አሁን ተኝታችኋል፣ ማነጠፍ አልችልም።
እኔ እጠራሻለሁ። እሺ ትሁትዬ።
እሺ።
ደግሞ ከትሁት ጋር በደንብ የተስማማችሁ ነው።
በፊትም እኮ ትሁት ናት እንጂ በምን ተገናኝተን እንጣላለን? ታውቂ የለ ሰው አክባሪ ሚስት ናት ያለች።
እንደዚህ ስለሆናችሁ ደስ ብሎኛል ማኪ።
Hello፣ እንዴ እናንተ ሰዎች ምን አድርጌ ነው የምትሉኝ? ከአሁን በኋላ ብትደውሉ ስልኬን ነው የምዘጋው። እንዴ ስንት ዓመት ሙሉ ሸሽጌ የኖርኩትን ጉድ አውጭ ነው እንዴ የምትሉኝ? እናንተ ሰዎች ተውኝ በቃ። አንቺ ደግሞ እንደው ምንድን ነው ድምፅ የለሽም እንዴ?
ይቅርታ ማሚ፣ እዚህ እንዳለሽ እኮ አላወቅኩም ነበር።
እና ምን ይገትርሻል ታዲያ? ሂጂ ውጭ በቃ ሂጂ ውጭ፣ ሂጂ ውጭ።
ትሁቴ።
ወይ አባዬ።
እንደው ምን ሆንሽብኝ ልጄ?
አባዬ፣ እኔ ሰዎችን ባህሪ መቋቋም በጣም እየከበደኝ ነው። ጥሩ ናቸው ስትል ባልጠበቅከውና ባላሰብከው ሁኔታ ክፉ ይሆናሉ። እንዴት ልረዳው እንደምችል አላውቅም።
አይ ትሁቴ፣ እንዴ ታዲያ ሁሉንም እንደ ጸባያቸው ማስተናገድ ነው። አንዴ አንቺ ይህ ምን ያቅትሻል? ሰው መቼም አይጨበጥ፣ እንደ ጸባያቸው መያዝ ነው። እሺ ትሁቴ፣ እሺ።
አባዬ ግራ ቢገባኝ እኮ ነው። ሰዎች በጣም አስመሳዮች ናቸው።
ቆይ ከምን ተነስተሽ ነው እንደዚህ የምትይው ትሁቴ? ወይ ማን ያስከፋሽ?
ተው አባዬ።
ቆይ አቤል ነው?
አቤል ምን?
አይ ምን ከእሱ ጋር ተጣልታችሁ ከሆነ ብዬ ነው ትሁቴ።
በምን ተገናኝተን እንጣላለን አባዬ?
አይ ልጄ፣ እንዲሁ ዝም ብዬ ሳይሽ አቤል ማግባቱ እንግዳ ሆኖብሻል መሰለኝ። እንዲሁ ደስተኛ ነገር አይደለሽም።
ኧረ አባዬ ምን ነክቶ ነው? እኔ እንዲሁም አቤል ስለሚያገባ በጣም ደስተኛ ነኝ።
ይኸውልሽ ትሁቴ፣ እሱም ደስተኛ አይመስለኝም። ቆይ ለምን ደስተኛ እንዳልሆነ የምታውቂው ነገር አለ?
አረ ምንም አውቀው ነገር የለም። ደግሞ እንደዛ መስሎ ነው እንጂ አቤልና ማኪ በጣም ደስተኛ ናቸው። አቤልም ማኪን ይወዳታል።
እንዴ ታዲያ እንደዛ ከሆነ ምን የምትሰሪው ስራ የለም? እንደው ዞር ዞር አትይም? ማለት እዚሁ ዝም ብለሽ ተደፍተሽ ቁጭ የምትይው ለምንድን ነው?
እሰራለሁ አባዬ። ግን ነገ እንሄዳለን አይደል አባ?
አዎ አዎ እንሄዳለን ልጄ። አዎ።
በቃ አሁን ሂጄ ክፍላቸውን ላጽዳ። አንተ ደግሞ ምንም እንዳይደብርክ። አንተ የፈለግከውን ነገር፣ አንተ ፍላጎት የሆነውን ነገር በሙሉ አደርጋለሁ። የኔ ፍላጎት ደግሞ ሁል ጊዜ አስባለሁ እንጂ ተሳክቶልኝ አያውቅም።
ትሁቴ፣ አንድ ቀን የምትፈልጊው አይነት ህይወት ይኖርሻል። ተስፋ አትቁረጪ። ገና ልጅ እኮ ነሽ። ብዙ ብዙ እድሜ ያለሽ ብዙ።
የምፈልገውን አይነት ህይወት ሊኖር እችላለሁ፣ ግን ደግሞ የማልፈልገውን ሰው ህይወቴ ውስጥ አስገብቼ ከእሱ ጋር ደስተኛ ሆኜ የምኖር ይመስላል አባዬ?
ይቅርታ የኔ ልጅ፣ ይቅርታ የኔ ልጅ። ይሄ ሁሉ የኔ አባትሽ መዘዝ ነው።
አንተ ራስህን አትውቀስ። አንተ ለኔ አስበህና ተጨንቀህ እንደሆነ ይገባኛል።
አይ ምን ላድርግ ትሁቴ፣ ማረባ አባት ሆንኩብሽ አይደል? እንደው አንቺን ለማስደሰት ብል እንኳን እንደው አንቺ ለምትወጂው ልጅ ልዳርሽ ብልሽ እንኳን ልጁ የሰው ሙሽራ ሆነብኝ። እንደው ማረባ አባት ሆንኩ። ምን ላድርግሽ? ምን ላድርግ? ምን ላድርግ ትሁቴ? እንዴት አድርጌ ላስደስትሽ? እንዴት አድርጌ?
ትሁቴ፣ ትሁት።
አቤት ማኪ።
ጨርሰናል። አሁን አጽጂው እሺ ቤቱ። እና ደግሞ አንዳንድ እቃዎች ቁም ሳጥኖች ውስጥ አሉ። አቤል ስጦታ የሰጠኝ ነው፣ እሺ እንዳይበላሽ።
እሺ።
ምን እያደረግሽ ነው አንቺ? ቀሚሴን ጣልሽው?
እንደ አጋጣሚ እያስተካከልኩ እያለ እኮ ወድቆብኝ ነው።
ምን ስታስተካኪ ሆን ብለሽ ነው እንጂ። ለምንድን ደግሞ ዕቃዬን የምትነካኪው?
ቁም ሳጥን ውስጥ።
ምን ያንተባትብሻል? ተናገሪ።
የሚታጠብ ልብስ ለማየት ነበር። የቆሸሸ ልብስ ካለ ላውጣ።
ከመቼ ወዲህ ነው እኔ ቁም ሳጥን ውስጥ ቆሻሻ ልብስ ማስቀምጠው? ደግሞ ምንድን ከኋላሽ ያደረግሽው?
ኧረ ምንም አልደበቅኩም።
አምጪው። አንቺ ተንኮለኛ፣ ምን እያደረግሽ ነው? እንዴት የኔን ፋይል check ታደርጊያለሽ? ቆይ ምን ነክቶሽ ነው?
አጋጣሚ ቁም ሳጥኑን ስከፍት እዚህ ጋር አገኘሁትና ሳየው አላስቻለኝም። ስለ ጸነሽ ደስ ብሎኛል።
አስመሳይ፣ እንዳሻሻት አስመስይ። ለአንድ ሰው ትንፍሽ እላለሁ ብትይ እንጣላለን።
ምን ነው ዛሬ ሰላምታም የለም እንዴ?
ይቅርታ ጋሼ፣ እንዴት ኖት? ትሁት እኮ አናዳኝ ነው።
ምን ነው ምን አጠፋች ልጄ?
ትሁትን ይምከሯት። ዝም ብላ በማያገባት ቦታ ጥልቅ አትበል።
ምን ነው የኔ ልጅ ምን በደለችሽ?
ክፍሌ ገብታ ለቀለበት ያዘጋጀሁትን ነገር እየነካካች ነበር እና ደግሞ እኔ ስለማከብረት ነው መጥቼ የነገርኩት ያለሁት። ትሁት በጣም አስቸጋሪ ባህሪ አላት።
አይ ልጄ ሳታስፈቅድ የሰው ዕቃ ነካክታ አታውቅም። ተሳስተሽ ተረድሻት እንዳይሆን።
እሱ ድሮ ነው ጋሼ። አሁን ትሁት በጣም ጋጥ ወጥ ሆናለች። ከአቤል ጋርም ብዙ የማይደረግ ነገር ስታደርግ አይቼ አልፌያታለሁ። አሁን ግን አቤል ባሌ ነው። ከአሁን በኋላ ምን ቀራት? ለምን አርፋ አትሰበሰብም?
ተይ ልጄ፣ በንዴት የመጣልሽን አትናገሪ። በቃ እኔ ትሁቴን ተረጋግቼ አዋራታለሁ። እሺ?
አዎ በደንብ ይምከሯት። አቤል አጠገብ ድርሽ እንድትል አልፈልግም።
እሺ እሺ፣ እነግራታለሁ። አንቺ ብቻ ምንም አታስቢ።
እሺ ጋሼ።
አደራህን አምላኬ፣ አደራህን እባክህ። እስካሁን በአንተ ቸርነት ነው ያለሁት፣ ወደፊትም በአንተ ኃይል ነው የምኖረው። እባክህ ከዚህ መከራ ከዚህ ጉድ አውጣኝ እባክህ ፈጣሪ፣ እባክህ። ጭንቅ ጥበብ ብሎኛል። ምን እንደማደርግ አላውቅም። እባክህ አምላኬ እባክህ። አቤልዬ፣ ምን ነው የኔ ልጅ እስካሁን ልብስ አልቀየርክም?
እቀይራለሁ እናቴ። ምን ነው የተፈጠረ ነገር አለ እንዴ? ምንም ልክ አይደለሽም እኮ።
አይ ልጄ፣ ምንም ነገር የለም። ከፈጣሪ ጋር እየተነጋገርኩ ነበር።
በእኔ ምክንያት ምንም እንዳታስቢ እናቴ። በቃ መሆን ያለበት ነገር ይሆናል።
በአንተ ምክንያትማ ምን ይከፋኛል አቤልዬ? አሁን ምንም ያስፈራኝ ነገር የለም። ራስህንም ልትችል ነው። ስለዚህ ምንም ያስፈራኝ ነገር የለም።
እኔም ወደ ደስተኛ እንድትሆኝ ነው ፈልገው። አንቺ እኮ ለእኔ ያለ አባት ያሳደግሽኝ ጀግና እናቴ ነሽ። ሁሌም ደስተኛ ሁኚልኝ። ትሁቴ።
እባክህን አቤል ውጣ፣ እንዳትጠጋኝ።
ምንድን ነው የምትይኝ ትሁት? እኔ እኮ አንቺን ላወራሽ የመጣሁት። በዛ ላይ ያለን ጊዜ በጣም አጭር ነው። አንቺም ልትሄጂ ነው፣ እኔም ከማሂ ጋር ቀለበት ላስር።
እንኳን ደስ አለህ። እኔ ለአንተ በጣም ደስ ብሎኛል። ጥሩ ነገሮች ሁሉ ይገባል። ደግሞ ደስተኛ እንደምትሆን አልጠራጠርም።
አንቺ እንደዚህ ስትሆኝ እያየሁ እንዴት ደስተኛ ሆናለሁ ትሁቴ? ምን ሆነሽ የኔ ቆንጆ?
በቃ አቤል፣ እኔም በሌላ ልትመለከተኝ አይገባም። የኔና ያንተ ነገር አብቅቷል።
ይቅርታ።
ለምኑ?
ለሁሉም ነገር።
ልቤን ሰብረኸዋል አቤል። የነገርከኝ ነገሮች በሙሉ ውሸት ናቸው። ቆይ ግን ለምን ይሄ ሁሉ ነገር አስፈለገ?
ትሁቴ፣ አንድም ነገር ከአንቺ ጋር ውሸት ሆኖ አያውቅም። ከአንቺ ጋር ያለኝ ነገር በሙሉ እውነት ነው። መቼም ከልቤ ልፍቀው አልችልም።
አምኜ ልቤን ሰጥቼ ነበር። አንተ ግን ለእናትህ እንኳን ለማስተዋወቅ ፈራ። አውቃለሁ፣ ሰራተኛችሁ አገልጋያችሁ ነኝ። ግን ደግሞ ይህንን ነገር በአንተ ፍቅር ውስጥ ገብቼ ስዋኝ ሙሉ ለሙሉ እንዳልተፈጠረ ረስቸው ነበር። ቆይ ግን ይሄ ሁሉ ነገር ለምን አስፈለገ?
ትሁቴ ይቅርታ፣ እኔ ከአንቺ ጋር ሆኜ ምንም ያስመሰልኩት ነገር የለም። ሁሉም ነገር ከልቤ ነው። በጣም ወድሻለሁ። ደግሞ በፍጹም ላጣሽ አልፈልግም። ማኪ ቆይ ማኪ ማኪ
ልቀቀኝ!
ተረጋጊ እስቲ፣ ምን እንደተፈጠረ ላስረዳሽ።
ምንድን ነው የምታስረዳኝ? በአይኔ አንተና ትሁት የምታደርጉትን እያየሁ አይደል?
ማኪ፣ አንቺ እንዳየሽው እኮ አይደለም። በቃ ነገሮችን ተረጋግተሽ ላስረዳሽ። ደግሞ ወዴት ነው የምትሄጂው? ዛሬ እኮ የቀለበት ቀናችን ነው።
መጀመሪያ ከእሷ ጋር ከመባለግ በፊት ያንን ማሰብ ነበረብህ። እቺ ባለጌ።
በቃሽ። ከዚህ በኋላ እንደመሰለሽ እንዳትናገሪሽ። ብትከበር ይሻልሻል።
እኔም በጥፊ መታኸኝ።
ከዚህ በኋላ ቀለበቱን ሊቀር ይችላል።
እባክሽ እንደዚህ አታድርጊ። በእውነት ሁለተኛ ቤል አጠገብ አልደርስም። ሁለተኛ የመጨረሻ ነው በእውነት።
ዋጋሽን ሳልሰጥሽ መቼም ይቅር አልልሽም። እሺ፣ ለአባትሽ ሁሉም ነገር ነግሬ ራሱ ዋጋሽን ይሰጥሽ ነው።
ማኪ፣ ማኪ፣ ወይኔ ጉዴ ፈላ። ማኪ፣ አይዞሽ፣ አይዞሽ ማኪ።
ደህና ነሽ ማኪ?
እኔ አይደለሁም፣ ልገለኝ ነበር እኮ።
ማኪ።
ዞር በይልኝ አንቺ አስመሳይ ጨካኝ።
በቃ ግቢ አንቺ፣ እኔ ይዣት እሄዳለሁ። እሺ፣ ቀና በይ።
ትሁት፣ ትሁቴ፣ ምን ሆነሻል እንዴ? ምንድን ነው? ምንድን ነው ዛሬ ምን ሆናችኋል እንዴ? ቤቱን ደመቅ ደመቅ አድርጉት እንጂ አንቺም ቀሚስ ቀይሪ እንዴ። ሙሽሮቹም ዘገዩ። ምን የተፈጠረ ነገር አለ እንዴ? ምንድን ነው እሱ?
አባዬ።
ትሁት፣ አቤልና ማኪ የት ወጥተው ነው?
ማኪ ከደረጃ ላይ ወደቀች።
ምን?
እንዴ? ምንድን ነው የምትይው ልጄ?
አዎ አባዬ፣ ማኪ ከደረጃ ላይ ወድቃ አቤል ወደ ሆስፒታል ይዟት ሄዷል።
ቆይ እኛ ሳንሰማ ይሄ ነገር ሁሉ እንዴት ሆነ? ቆይ መቼ ነው የሆነው?
አሁን ነው የሄዱት አባዬ።
ወይ እና ታዲያ ማኪ ተረፈች? አይድሌ፣ በቀለበታቸው ቀን ልጄስ ደንግጧላ። ይሄን ጊዜ ምን ብሎ ይሆን? እንዶ ምንድን ነው የሚሻለው በዛሬ ቀን?
በቃ እንዴ እኛስ ታዲያ እዚህ ምን እንሰራለን? እንሂድ እንጂ።
እንዴ የት ብለን እንሄዳለን? ቆይ እስቲ ለአቤል ልደውልለት። ቆይ አንዴ።
እሺ እሺ።
Hello አቤል፣ የኔ ልጅ እንዴት ሆናችሁ? አሁን እኮ ትሁት ነግራኝ ነው። እንደው ምን ደረሳችሁ? ምን ደረሳችሁ? ምን ተፈጠረ? በጣም ተጎድታለች ማለት ነው አቤል? እንዴ ታዲያ እንዴት ነው የሚሆነው ፕሮግራሙ? ትደርሳላችሁ? አረ ችግር የለም አቤልዬ፣ የኔ ልጅ እሷ ደህና ትሁን እንጂ እኔ ደግሜ ያዘጋጃለሁ። ደግሞ ለአንድ ልጄ ምንም ችግር የለም። አንተ ብቻ ራስህን ጠብቅ። እሺ፣ ሰላም ዋሉ። ቻው ልጄ።
ምንድን ነው አንቺ ልጅ አተኝም እንዴ? ሌሊቱ ሙሉ ምን ጣራና ግድግዳ ስታይ ልታድሪ ነው?
ምን ላድርግ አባዬ፣ እንቅልፍ እኮ አልወስድ ብሎኝ ነው።
ምን ነው የኔ ልጅ ያስጨነቀሽ ነገር አለ?
አዎ አባዬ፣ ተጨንቄያለሁ።
ምን ነው የኔ ልጅ?
ማኪ እርጉዝ ነች። ልጇ ደግሞ አንድ ነገር ከሆነ ትሰበራለች።
የምርሽ ነው ልጄ?
አዎ አባዬ፣ ማኪ እርጉዝ ነች።
አይ መጀመሪያ ሲዟት ኑሯል። አቤት ምነው ፈተናቸው በዛ። በቃ በቃ በቃ፣ አሁን አንቺ ዝም ብለሽ ተኝ።
አባዬ ነገ ልንሄድ ነው?
አይ አይደለም ልጄ፣ ይኸውልሽ እንዴ ምን እንዴት ማኪ እንደዚህ ሆና፣ ቆይ የአቤልን እናት ባዶ ቤት ጥላትማ አንሄድም።
እሺ አባዬ።
በቃ አትጨነቂ፣ አሁን ዝም ብለሽ ተኝ።
እሺ አባዬ።
አዎ ተኝ፣ በቃ ተኝ፣ አዎ ተኝ።
ምን ሆና ይሆን? እንዴት ሆኖ ይሆን? እንደው አሁን ምንድን ነው እንደዚህ አይነት ገጠመኝ? ምን አይነት ገጠመኝ ነው የገጠመኝ? ወይ መጣችሁ? እሰይ እሰይ! ኑ ኑ፣ ወደዚህ ኑ ግቡ። ቀስ በይ ቀስ በይ ቀስ በይ።
እማዬ ጀርመሽ ጋር ተቀመጥ።
እሺ እሺ፣ ና በዚህ ጋር ና፣ ቀስ በይ ቀስ በይ። ወይ ቀስ ና ና አቤልዬ ቁጭ በል።
እማዬ ትሁት የት ነች?
ትሁት ታች መኝታ ቤት ናት።
ትሁት!
አቤል ምን ሆነህ ነው?
አንቺ ጨካኝ ማኪ ምንድን ነው ያደረግሻት?
ደግሞ እኔ ማኪ ምን አደረግኳት?
ሆን ብለሽ ነው እንደዚህ ያደረግሽው አይደለ? አንቺ ውሻ!
ምን እያልክ ነው? ቆይ ተረጋጋ።
በጣም መጥፎ ሴት ነሽ። ይህንን ከአንቺ ፈጽሞ አልጠብቅም።
አቤል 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 አቤል፣ እኔ ምንም አላደረግኳትም።